ሰዎች መሆን የለበትም ወይ? በቅንነት ነው የምጠይቀህ። ቀጥል ጋሽ አሰፋ።
Thank you so much። ጥቂት ነገር እላለሁ። እኔ ሙስና ብዝበዛ የለም አላልኩም። ወንድሜ የለም ይላል ያለኝ ሰውዬ ተሳስተሃል። እኔ ግን እገሌ ይህን ያክል ሰረቀ፣ እገሊት ይህን ያክል ሰረቀች፣ የእገሌ ቤተሰብ ይህን ያክል ዘርፏል፣ ሰርቋል ወደሚለው data መግባት አልችልም። በሁሉም በአራቱ ዋና ዋና ድርጅቶች ውስጥ ሙስና፣ ዘረፋ፣ ጭቆና እንደነበረ generally ይሄንን መናገር በድፍረት መናገር ይችላሉ። መምህር ሆኜ ዲላ ዩኒቨርሲቲ በነበርኩ ሰዓት የኢትዮጵያ ችግር ኢትዮጵያን ልትፈርስ የምትችለው በአሸባሪ በምናምን በሚባለው ሳይሆን ምናልባት ይሄ ሙስና ጫፍ እየወጣ በመጣ ቁጥር ሊያስከትል የሚችለው አደጋ ከፍተኛ ነው እያልኩ እከራከር ነበር። ኤፈርት አገር ውስጥ ምንም ነገር invest አያደርግም ይላል ጓደኛዬ። በሌላ በኩል መሶቦን ይጠቅሳል፣ መስፍን ኢንጂነሪንግ ይጠቅሳል፣ ባንኮችን ሁለቱን ይጠቅሳል፣ ሌሎች ኢንዱስትሪዎችን ይጠቅሳል። እሱም መታረም ያለበት ነው። የትግራይ ህዝብ ምን ያክል ተጠቀመ? ከቅጥር ውጪ ምን ተጠቀመ? እሱን የትግራይ ህዝብ የሚያውቀው ይሆናል። ግብር አይገብርም የሚባለው ኤፈርት በአገሪቱ ውስጥ ቫት በመክፈል፣ ቫት ገቢ በማስገባት የተመሰገነ ድርጅት ነበር። እና ደግሞ clue ሳይኖረኝ አልናገርም። ይሄ እንደዚህ ይሆንና መጨረሻ ላይ ቹቹ ዛሬ በዚህ ፕሮግራም ሲናገር
በማን ስም ነበር የሚከፍለው ቫቱን?
ለኢትዮጵያ መንግስት ራሱ ኤፈርት ነው የሚከፍለው። ኩባንያዎቹ
በማን ስም ነው የሚልከው? በማን ስም?
እባክህ እኔ አንተን አላቋረጥኩም። ልጨርስ።
እንዴ እንዲብራራ እኮ ነው ፈልጌ እኮ ነው።
ልጨርስ። እኔ ብዙ ስታወራ ጠብቄ እኮ ነው ያወራው።
No፣ ይከፍላል ስላልከን ነው እኮ። አሁን በቫት የሚከፍል ከሆነ በማን ስም ነበር የሚከፍለው?
ይከፍላል። እሱን check አድርግ። እኔ ዝም ብዬ
ለማወቅ ፈልገን እኮ ነው።
It's okay ዶክተር አረጋዊ።
Take it። እኔ ለኢትዮጵያ መንግስት ይከፍላል። መጨረሻ ላይ ቹቹ የሚገርም ዛሬ እዚህ ሶስት ሁለት ወንድሞቼ የሚናገሩት ነገር ስሰማ 1997 ሰባት አካባቢ ምኒልክ ጋዜጣ፣ ወንጭፍ ጋዜጣ፣ ሰይፈ ነበልባል ምናምን የሚባሉ ጽንፈኛ ትግራይ ጠል የሆኑ ሰዎች ጋር እያወራው ያለው ነው የሚመስለኝ።
ነው ራሳቸው
እነኛ አካላት የሚያወሩት ነገር ምንም ተጨባጭነት የሌለው ስለሆነ
ከዛው ምድር ናቸው እኮ፣ ከትግራይ
ይህን ያክል ካወራው ኤርትራዊ ስለ ትግራይ በጎ ነገር አያወራም።
ከትግራይ ናቸው። No።
ትናንት ዘርፋችኋል፣ ገላችኋል።
ኤርትራዊ
ይህንን ነው ብለው እናንተ ወይ ጨርሻለሁ። አመሰግናለሁ። ከሰይፈ ነበልባል
እንዴት ነው ይሄ ሰውዬ? ቹቹ ልንገርህ፣ ቹቹ እንዴት ነው ሰውዬ ኤርትራዊ ምናምን የሚለው?
የናቅፋ ሰው ነው እንዴ? የናቅፋ ሰው ነው ይሄ ሰውዬ?
ማነው ኤርትራዊ? ቆይ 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 አንድ ጊዜ ማነው ኤርትራዊ የምትለው? ታውቀናለህ ለመሆኑ?